በብሉይ ኪዳንና በሐዲስ ኪዳን መካከል ከነበሩ ቅዱሳን አበው አንዱ ነው። ከነቢያት እነ ነቢዩ ኢሳይያስ፣ ከመላእክት ቅዱስ ገብርኤልና ከካህናት አባቱ ዘካርያስ ትንቢት የተናገሩለት ነቢይና ሐዋርያ ነው። ገና በሕፃንነቱ ቅኑት እንደ ገበሬ ጽሙድ እንደ በሬ ሆኖ እግዚአብሔርን ያገለገለ፣ በፍጹም ልቡ ዓለምን የናቀ፣ ከተድላዋና ከደስታዋ የተለየ፣ አምላክን ለማጥመቅ የታደለ ሐዋርያ፣ መምህር፣ ሰማዕት፣ ባህታዊ፣ ነቢይ፣ ጻድቅ ነው መጥምቀ መለኮት ቅዱስ ዮሐንስ። በዛሬው ቪዲዮ የመጥምቀ መለኮት የቅዱስ ዮሐንስን ሕይወቱን፣ ትምህርቱን፣ አገልግሎቱና ሰማዕትነቱን እናስቃኛችኋለን። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ይህን ቪዲዮ like እና share በማድረግ ለሌሎች እንዲደርስ የበኩልዎን ድርሻ በመወጣት ይህን መንፈሳዊ ቻናል ያግዙ። ካህኑ ዘካርያስና ከካህኑ ከአሮን ወገን የሆነች ቅድስት ኤልሳቤጥ ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ልጅ ይሰጣቸው ዘንድ እግዚአብሔርን ዘወትር ይማጸኑት ነበር። ካህኑ ዘካርያስ ወደ ቤተ መቅደስ ገብቶ ዕጣን በማሳረግ ላይ ሳለ የእግዚአብሔር መልአክ በዕጣኑ መሠዊያ ቀኝ ቆሞ፣ ዘካርያስ ሆይ ጸሎትህ ተሰምቶልሃል፣ አትፍራ። ሚስት ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል። በመወለዱ ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናል። የወይን ጠጅና የሚያሰክር መጠጥንም አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ፣ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል ብሎ አበሰረው። ካህኑ ዘካርያስም እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ አለው። መልአኩም እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንዲናገርህም ይችንም የምሥራች እንዲሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆን ቀን ድረስ ድዳ ትሆናለህ፣ መናገርም አትችልም አለው። ከውጭ ቆመው ጸሎት ሲያደርጉ የነበሩት ሕዝብም ዘካርያስን ከቤተ መቅደስ እስኪወጣ ይጠብቁት ነበር። በመዘግየቱም ይደነቁ ነበር። ከቤተ መቅደስም በወጣ ጊዜ ሊያናግራቸው ባለመቻሉ ይጠቅሳቸው ጀመር። በዚህም በቤተ መቅደስ ራእይ እንዳየ አስተዋሉ። ከመልአኩም ቃል የተነሳ ካህኑ ዘካርያስ ልጁ ቅዱስ ዮሐንስን እስኪወልድ ድረስ ድዳ ሆኖ ኖረ። የማገልገሉም ወራት ሲፈጸም ወደ ቤቱ ሄደ። ከሁለት ቀንም በኋላ አረጋዊቷ ቅድስት ኤልሳቤጥ ጸነሰች። ቅድስት ኤልሳቤጥም በመካንነቷ ከሰዎች የሚደርስባት ሽሙጥ ተወግዶላታልና እግዚአብሔር በዚያ ወራት ከሰው ስድቤን ያርቅ ዘንድ እንዲህ አደረገልኝ ስትል ለ5 ወራት ተሸሸገች። መልአከ እግዚአብሔር ቅዱስ ገብርኤል እመቤታችን ጌታችንን በድንግልና እንደምትወልድ ሲያበስራት ወንድ ሳላውቅ ይህ እንዴት ሊሆን ይችላል ባለችው ጊዜ እግዚአብሔር ሁሉም ማድረግ እንደሚቻለው ለማስረዳት መካኗ ቅድስት ኤልሳቤጥ በስተርጅናዋ መውለዷን ጠቅሶላታል። ቅድስት ኤልሳቤጥ መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት እመቤታችን ቅድስት ድንግል ማርያም ወደ ኤልሳቤጥ ሄደች። ሁለቱ ቅዱሳት የእህትማማች ልጆች ናቸው። አስቀድሞ በነቢዩ በኢሳይያስ የአዋጅ ነጋሪ ቃል ተብሎ እንደተነገረው የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ በማለት ፊት አውራሪ ሆኖ የሚላከውን ቅዱስ ዮሐንስን የጸነሰችው ቅድስት ኤልሳቤጥም በጸነሰች በስድስተኛው ወር እመቤታችን ቅድስት ድንግል ማርያም ልትጠይቃት ወደ እርሷ በሄደች ጊዜ እጅግ የሚያስገርም ሁኔታ ተፈጠረ። ይኸውም ቅዱስ ዮሐንስ በማኅፀን ሆኖ ለቅድስት ድንግል ማርያምና በማኅፀኗ ላለው ለዓለም መድኃኒት ለኢየሱስ ክርስቶስ ሰግዷል። ቅድስት ኤልሳቤጥም ድምጿን ከፍ አድርጋ አንቺ ከሴቶች መካከል የተለየሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀን በደስታ ዘሏልና ከጌታ የተነገረላትን ቃል እንደሚፈጸምላት ያመነች ብፅዕት ናት በማለት እመቤታችንን አመስግናታለች። ቅድስት ኤልሳቤጥም የመውለጃዋ ወራት በደረሰ ጊዜ ሰኔ 30 ቀን ንዑድ ክቡር የሚሆን መጥምቀ መለኮት ቅዱስ ዮሐንስን ወለደች። ዘመዶቹ የሕፃኑን ስም በአባቱ በዘካርያስ ስም ሊጠሩት ወደዱ። እናቱ ግን ዮሐንስ ይባል አለች። የመልአኩን የብስራት ቃል ባለመቀበሉ አንደበቱ ተይዞ የነበረው ካህኑ ዘካርያስም ስሙ ዮሐንስ ይባል ብሎ ሲጽፍ አፉ ተከፈተ፣ አንደበቱም ተፈታና በመንፈስ ቅዱስ ተቃኝቶ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና የኃጢአታችሁ ስርየት የሆነውን የመዳን ዕውቀት ለሕዝቡ ትገልጣለህ። ይህም ከላይ የመጣ ብርሃን በጎበኘው በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል ብሎ ስለ ቅዱስ ዮሐንስ ነቢይነትና አጥማቂነት እንደዚሁም የክርስቶስን የማዳን ትምህርት እንደሚያበስር አስቀድሞ ትንቢት ተናገረ። በቅዱስ ወንጌል እንደተጻፈ ሄሮድስ የመድኃኒታችን የኢየሱስ ክርስቶስን መወለድ በሰማ ጊዜ መንግሥቴን ይወስድብኛል ብሎ ስለሰጋ ጌታችንን ያገኘ መስሎት የቤተልሔም ሕፃናትን መግደል ጀመረ። ቅዱስ ዮሐንስም ከተወለደ 2 ዓመት ከ6 ወር በሆነ ጊዜ ሰብአ ሰገል በመምጣታቸው በእስራኤል ምድር የሚገኙ ሕፃናትን ሄሮድስ አስፈጀ። ትንሽ ቆይቶም አይሁድ ለሄሮድስ ስለ ቅዱሱ ሕፃን እንዲህ ብለው ነገሩት። ሲጸነስ የአባቱን አንደበት የዘጋ ሲወለድ ደግሞ የከፈተ ዮሐንስ የሚባል ሕፃን አለና እርሱንም ግደለው አሉት። እናቱ ቅድስት ኤልሳቤጥም ይዛው ስለሸሸች የሄሮድስ ጭፍሮች ዮሐንስን ፈልገው ባጡት ጊዜ ዘካርያስን በቤተ መቅደስ ውስጥ በሰይፍ ገደሉት። ካህናቱም በንጹሕ ልብስ ገንዘው በአባቱ በበራክዩ መቃብር ቀበሩት። ደሙም እስከ 70 ዓመት ድረስ ሲፈላ ኖረ። ጌታችንም የዘካርያስ ደም በአይሁድ ላይ እንደሚፈርድባቸው ሲያስረዳ ከአቤል ደም ጀምሮ በመሠዊያውና በቤተ መቅደስ መካከል እስከ ጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ ይፈልጋል በማለት ጸሐፍትና ፈሪሳውያንን ገሥጿቸው ነበር። ቅድስት ኤልሳቤጥ ልጇን ከሞት ለማዳን ስትል ሕፃኑ ዮሐንስን ይዛ ወደ በረሃ በተሰደደች ጊዜ ድንጋይ ቤት ሆኖላቸው እግዚአብሔርም ከብርድ ከፀሐይና ከአራዊት አፍ እየጠበቃቸው መኖር ጀመሩ። ወደ በረሃ ሲገቡ ቅዱስ ዮሐንስ የ2 ዓመት ከመንፈቅ ሕፃን ነበረ። አረጋዊት ኤልሳቤጥም ሕፃኑን እያሳደገች በገዳመ ዚፋት ለ5 ዓመት ቆይታለች። ሕፃኑም አደገ፣ በመንፈስም ጠነከረ። ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ። ቅድስት ኤልሳቤጥም ወደ በረሃ በገባች በ5 ዓመቷ ቅዱስ ዮሐንስም 7 ዓመት ሲመላው ሕፃኑ በበረሃ ትታ ከዚህ ዓለም ድካም አረፈች። ጌታችን ኢየሱስ ክርስቶስም ቅድስት ድንግል ማርያምንና ሰሎሜን እንዲሁም ቅዱሳን መላእክትን ካህኑ ዘካርያስንና ስምዖንን በአካለ ነፍስ ተገኝተው ገንዘው ቀብረዋታል። ቅዱስ ዮሐንስንም እግዚአብሔር ከአራዊት አፍ እየጠበቀው ሲርበው ሰማያዊ ህብስትን እየመገበው ሲጠማውም ውሃ እያፈለቀ እያጠጣው አናብስቱና አናምርቱ እንደ ወንድምና እህት ሆነውለት በበረሃ መኖር ጀመረ። በበረሃ ሲኖርም የግመል ጠጉር ይለብስ፣ በወገብም ጠፍር ይታጠቅ፣ አንበጣ ወይም በአቴና ቀምሲስ፣ በኢትዮጵያ ሰበቦት ወይም የጋጃ ማር የሚባል የበረሃ ቅጠልና ማረ ጸደንያ ወይም ጣዝማ ማር ይመገብ ነበር። ቅዱስ ዮሐንስም ከዚህ በኋላ በዚህ በረሃ የግመል ጠጉር ለብሶ ጠፍር ታጥቆ ተበህቶውን ቀጠለ። ለ23 ዓመታትም በንጽሕና ሲኖር ከምድር አራዊትና ከሰማይ መላእክት በቀር ማንምን አላየም። ይህችንም አመፀኛ ዓለም አልቀመሳትም። ኤልያስ ጸጉራም እንደሆነ ሁሉ ዮሐንስም ልብሱ የግመል ጸጉር መሆኑ ሁለቱም መናንያን፣ ጸዋሚያን፣ ተሐራሚያን፣ ፈቃደ ሥጋቸውን የተዉ ዝጉሃውያን፣ የሥጋን ስሜት የዘጉ ባህታውያን መሆናቸው፣ በተጨማሪም ኤልያስ አክዓብንና ኤልዛቤልን፣ ዮሐንስ ደግሞ ሄሮድስንና ሄሮድያዳን መገሰጻቸው ኤልያስ ከክርስቶስ ዳግም ምጽአት ቀድሞ እንደሚመጣ ሁሉ ዮሐንስም ከክርስቶስ ቀዳሚ ምጽአት በአካለ ሥጋ መገለጥ ቀድሞ ማስተማሩ ያመሳስላቸዋል። ጌታችንም ዮሐንስን ኤልያስ ብሎታል። እነርሱም ስለ ዮሐንስ እንደተናገራቸው አስተዋሉ ተብሎ በማቴዎስ ወንጌል ምዕራፍ 11 ከቁጥር 2 እስከ 19 እንደተጻፈ። ቅዱስ ዮሐንስ በብሕትውናና በበረሃ ወይም በገዳም የኖረ የብሉይና የሐዲስ ኪዳን መሸጋገሪያ የመጨረሻው ነቢይና የመጀመሪያው ሐዋርያ ነው። 30 ዓመት ሲሞላውም በነቢዩ በኢሳይያስ ቃል የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተነገረ ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እየሰበከ በዮርዳኖስ ዙሪያ ወዳለው አገር ሁሉ መጣ። ዮሐንስ ወንጌላዊም ይህንን ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም በማለት ገልጾታል። በዚያም ወራት የይሁዳ አገር ሰዎች ሁሉ ኃጢአታቸውን እየተናዘዙ ከእርሱ ይጠመቁ ነበር። እርሱም እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላቸው ነበር። ምን እናድርግ ብለው ሲጠይቁትም ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ አላቸው። ቀራጮችንም ከታዘዘላችሁ አብልጣችሁ አትውሰዱ፣ ጭፍሮችንም በማንም ላይ ግፍ አትስሩ፣ ማንምን በሐሰት አትክሰሱ፣ ደሞዛችሁ ይበቃችኋል እያለ ሌላም ብዙ ምክር እየመከራቸው ወንጌልን ይሰብክላቸው ነበር። በተጨማሪም በዚያን ጊዜ በይሁዳ በኢየሩሳሌምና በዮርዳኖስ አውራጃ ያሉ ሰዎች ሁሉ ወደ እርሱ ይሄዱ ነበር። ኃጢአታቸውንም እየተናዘዙ ሁሉም በዮርዳኖስ ወንዝ ይጠመቁ ነበር። ከሰዱቃውያንና ከፈሪሳውያን ወገን መጥተው ሲጠመቁም አይቶ እናንተ የእፉኝት ልጆች ከሚመጣው ቁጣ ትሸሹ ዘንድ ማን አመለከታችሁ? እንግዲህ ለንስሐ የሚያበቃችሁን በጎ ሥራ ስሩ። አብርሃም አባት አለን በማለት የምታመልጡ አይምሰላችሁ። ምሳር በዛፎች ግንድ ላይ ሊቆርጥ ተዘጋጅቷልና መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል እያለ ያስተምራቸው ነበር። እኔ ለንስሐ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው እርሱ ከእኔ አስቀድሞ የነበረ ነው፣ ከእኔ ይበልጣል። እርሱ በእሳት ያጠምቃችኋል፣ የጫማውን ጠፍር ልፈታ አይገባኝም እያለ ያስተምራቸው ነበር። እኔ ለንስሐ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚበረታ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል በማለት የክርስቶስን በሥጋ መገለጥና አምላክነት ነግሯቸዋል። ጌታችን ኢየሱስ ክርስቶስም ወደ እርሱ ሲመጣ አይቶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በማለት ታላቅ ምስክርነትን የሰጠ ሐዋርያ ነው። ቅዱስ ዮሐንስ ከፈሪሳውያን ወገን የሆኑ ካህናትና ሌዋውያን ስለ ራስህ ምን ትላለህ ብለው በጠየቁት ጊዜም እርሱ ክርስቶስ እንዳልሆነና የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ቃለ ዓዋዲ አዋጅ ነጋሪ መሆኑን ተናግሯል። ቅድስት ኤልሳቤጥም የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ስትል እመቤታችን ቅድስት ድንግል ማርያምን ወላዲተ አምላክ መሆኗን እንደመሰከረች ሁሉ ቅዱስ ዮሐንስም ጌታችን ሊጠመቅ ወደ እርሱ በሄደ ጊዜ እኔ በአንተ ልጠመቅ ይገባኛል፣ አንተም ወደ እኔ ትመጣለህን? ባሪያ ወደ ጌታው ይሄዳል እንጂ እንዴት ጌታ ወደ ባሪያው ይመጣል? በማለት የጌታችንን አምላክነት በትሕትናው ተናግሯል። የትሑት ልጅ ትሑት ነውና። ቅዱስ ዮሐንስ ጌታችንን ሌላውን በአንተ ስም አጠምቃለሁ፣ አንተንስ በማን ስም ላጥምቅህ ሲለው ወልዱ ለብሩክ ከሳቴ ብርሃን አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ እንደ መልከ ጼዴቅ ሹመት ሥልጣንህ ዘላለማዊ የሆነ የዓለሙ ካህን የዓለምን ኃጢአት የምታስወግድ የእግዚአብሔር በግ ብርሃንን የምትገልጽ የእግዚአብሔር አብ የባሕሪ ልጅ ኢየሱስ ክርስቶስ ሆይ ይቅር በለን እያልህ አጥምቀኝ ብሎት እንደታዘዘው አድርጎ ጥር 11 ቀን ጌታችንን አጥምቆታል። ቅዱሱም ጌታችንን ባጠመቀው ጊዜ ከሰማይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚለውን የእግዚአብሔርን ቃል መስማቱንና መንፈስ ቅዱስ በርግብ አምሳል መውረዱን በመመስከር ምስጢረ ሥላሴን አስተምሯል። መጥምቀ መለኮት ቅዱስ ዮሐንስ ድንበር አታፍርሱ፣ ዋርሳ አትውረሱ እያለ ንጉሥ ሄሮድስንና ሄሮድያዳን በመገሰጹ ምክንያት አንገቱን በሰይፍ ተቆርጦ በሰማዕትነት ካረፈ በኋላ የራስ ቅሉ ክንፍ አውጥቶ በዓለም እየተዘዋወረ 15 ዓመት ወንጌልን አስተምረዋል። የሰማዕትነቱም ዜና እንዲህ ነበር። የሄሮድያዳ ልጅ ንጉሥ ሄሮድስን በዘፈኗ በጣም አድርጋ ስላስደሰተችው እርሱም በተራው ሊያስደስታት ፈለገ። እስከ መንግሥቴ እኩሌታ ድረስም ቢሆን የለመነችውን ይሰጣት ዘንድ በሕዝቡና በመኳንንቱ ሁሉ ፊት እንዳይከዳት በጽኑ ቃል ኪዳን ማለላት። እንዲህም እያለ የፈለግሽውን ጠይቅኝ፣ የመንግሥቴንም እኩሌታ ቢሆን እሰጥሻለሁ፣ ምን ላደርግልሽ እያለ በመሐላ ባላት ጊዜ በእናቷ ምክር የዮሐንስን አንገት ቆርጦ ይሰጣት ዘንድ ለመነችው። ንጉሡ ሄሮድስም ይህን ልመና ከአፏ በሰማ ጊዜ የፈለግሽውን እሰጥሻለሁ ብሎ በሕዝቡ ፊት ስለማለ ለሰው ይምሰል አዘነ፣ ተከዘ።
ሐዘኑም ስለ ዮሐንስ መሞት አይደለም፣ ዮሐንስን ሕዝቡ ይወደው ስለነበር እነርሱን ስለ መፍራቱና መሐላ ምሎ ከዳ እንዳይባል ነው እንጂ። ስለ ዮሐንስ አዝኖ ቢሆን ቀድሞውኑም በግፍ እንዲታሰር ባላደረገው ነበር። የለመንሽውን ሁሉ እሰጥሻለሁ ብሎ ስለማለ ሄሮድስ የዮሐንስ አንገት እንድትቆረጥ አደረገ። መስከረም 2 ቀን ሰማዕትነትን የተቀበለበት ዕለት ነው። ከዚህ በኋላ ወታደሮቹ ሰይፍ ይዘው የዮሐንስን አንገት ይቆርጡ ዘንድ ወደ ወህኒ ቤት ሄዱ። ቅዱስ ዮሐንስም የሄሮድስ ጭፍሮች ሊገድሉት እንደመጡ በመንፈስ ቅዱስ ጸጋ ስላወቀ ከጨለማው ቤት ውስጥ አንገቱን በመስኮት አውጥቶ እንደሚመቻቸው አድርጎ ሰጣቸው። የሄሮድስ ቃል እንዳያቃልሉ ጭፍሮችም የመጥምቀ መለኮት የቅዱስ ዮሐንስን አንገት ስለ መሐላው ቆረጡት። አስቀድሞ በሕፃንነቱ ስለ ጌታ ከተሰየፉት ሕፃናት መካከል በ6 ምክንያት ባይኖርም ከ30 ዓመት በኋላ ግን እውነቱን መስክሮ የሰማዕትነትን ጽዋ ተቀበለ። በመሐላ ምክንያት ባይሆን ኖሮ ሄሮድስ መጥምቀ መለኮት ቅዱስ ዮሐንስን ባላስገደለው ነበር። ስካርና ዘፈን ከሚገኝበት ቦታ አጋንንትና ኃጢአት ከዚያ አሉ። አለልክ መብላትና መጠጣት ባለበት ቦታ እግዚአብሔርን መበደል፣ ማስቀየምና ማስቆጣት ይገኝበታል። ስካር ከሚገኝበት ቦታ አጋንንትና ኃጢአት ከዚያ አሉ። ስካርና ዘፈን ከሚገኝበት ቦታ የእግዚአብሔር መቅሰፍት፣ የፈጣሪያችን ቁጣ ይፈጸምበታል። መጥምቀ መለኮት ቅዱስ ዮሐንስን ያስገደለው ዘፈን፣ ስካርና የዘማ ፍቅር መሆኑን ልብ ማለትና መገንዘብ ያስፈልጋል። እርጉም ሄሮድስ አንገቱን ካስቆረጠው በኋላ የመጥምቀ መለኮት የቅዱስ ዮሐንስ ራስ የጸጋ ክንፍ ተሰጥቷት ጌታችን ወዳለበት ደብረ ዘይት ሄዳ በፊቱ ሰገደች። ቅዱሳን ሐዋርያትም ባዩአት ጊዜ ተገርመው ራሱን እጅ ነሷት። ከዚህ በኋላም ጌታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ ራስ የማስተማር ሥልጣን ሰጥቶ አሰናበታት። በመላው ዓለም ለ15 ዓመታት ስትሰብክ ኖራ አረቢያ ውስጥ አርፋለች። የካቲት 30 ቀን ራሱ የተገኘችበት፣ ሚያዝያ 15 ቀን ራሱ ያረፈችበት፣ ነፍሱ የወጣችበት ዕለት ነው። ሰኔ 2 ቀን ደግሞ ፍልሰተ አጽሙ፣ አጽሙ የፈለሰበትን በዓል ቤተ ክርስቲያናችን ታከብራለች። ቅዱስ ዮሐንስ ፍስሐ ወሐሴት፣ ጸያሄ ፍኖት፣ ቃለ ዓዋዲ ይባላል። ዮሐንስ ማለት እግዚአብሔር ጸጋ ነው ማለት ነው። ትርጓሜ ወንጌልም መጥምቀ መለኮት ቅዱስ ዮሐንስን ፍስሐ ወሐሴት፣ ተድላና ደስታ ይለዋል። ወላጆቹ በእርሱ መወለድ ተደስተዋልና። መጥምቀ መለኮት ቅዱስ ዮሐንስ በማኅፀን ሳለ መንፈስ ቅዱስ የመላበት የቅዱሱ ካህን ዘካርያስና የቅድስት ኤልሳቤጥ ልጅ፣ በበረሃ ያደገና በገዳማዊ ቅድስና ያጌጠ፣ እስራኤልን ለንስሐ ያጠመቀ፣ የጌታችንን መንገድ የጠረገ፣ ጌታን ያጠመቀና ስለ እውነት አንገቱን የተቆረጠ ታላቅ ሰው ነው። ስለዚህ ቤተ ክርስቲያናችን ቅዱስ ዮሐንስን ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ካህን፣ ባህታዊ ወይም ገዳማዊ፣ መጥምቀ መለኮት፣ ጸያሄ ፍኖት፣ መንገድ ጠራጊ፣ ድንግል፣ ተንከተም፣ የብሉይ ኪዳንና የሐዲስ ኪዳን መገናኛ ድልድይ፣ ቃለ ዓዋዲ ወይም አዋጅ ነጋሪ፣ መምህር ወመገስጽ፣ ዘየዐቢ እምኩሉ፣ ከሁሉ የሚበልጥ ብላ ታከብረዋለች። መጥምቀ መለኮት ቅዱስ ዮሐንስ በነቢዩ በኢሳይያስ አስቀድሞ ቃለ ዓዋዲ ዘይሰብክ በገዳም፣ በምድረ በዳ የሚያስተምር የአዋጅ ነጋሪ ቃል ኢሳይያስ ምዕራፍ 11 ከቁጥር 1 ተብሎ የተነገረለት ነው። ጌታችንም ምን ልታዩ ወደ ምድረ በዳ ወጥታችኋል? ነቢይን ነው? አዎ፣ ከነቢይ የሚበልጥ በዚህ አለ። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት እርሱ ነው። ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው፣ የሚሰማ ጆሮ ያለው ይስማ በማለት የቅዱስ ዮሐንስን ታላቅነት ተናግሯል። በማቴዎስ ወንጌል ምዕራፍ 11 ከቁጥር 9 ላይ እንደተጻፈው። ጌታችንም በቅዱስ ወንጌል ስለ ዮሐንስ ሲናገር ወዝንቱ ውእቱ ማኅቶቴ ዘይሐቱ ወያበርህ፣ እርሱ የሚነድና የሚያበራ መብራት ነው ነበር ያለው። ዮሐንስ የሚነድና የሚያበራ መብራት ብሎ ገለጸው። ይህንን ለጨለማው ዓለም ታላቅ ብርሃን ነበረ። እርሱ ሰማዕትነትን እየተቀበለ እየነደደ ለሌላው አበራ። ፀሐይ በወጣች ጊዜ መብራት የሚሻው እንደሌለ ሁሉ ጌታችንም ባስተማረ ጊዜ የዮሐንስ ትምህርት የሚሻው የለምና የዮሐንስን ትምህርት መብራት የጌታንም ትምህርት ፀሐይ ብሎ ጠራው።
በሌላ መልኩም መብራት ለመጣለት ነው የሚያበራው፣ ፀሐይ ግን ለሁሉ ታበራለች። እንደ እርሱ ሁሉ ዮሐንስ ያስተማረው ለመጣለት ሕዝብ ነው። ጌታ ያስተማረው ለሁሉ ነውና የዮሐንስን ትምህርት በመብራት የጌታን ትምህርት ደግሞ በፀሐይ መስሎ አስተማረ። የመልካ ዮሐንስ መጥምቅ ጸሐፊም ከመላእክት፣ ከነቢያት፣ ከካህናት፣ ከሐዋርያት መካከል እንደ እርሱ መለኮትን ለማጥመቅ የተመረጠ አለመኖሩን በመጥቀስ ዮሐንስ ሆይ ራጉኤል በትጋቱ ኢዮብ በጽድቁ ቢመኙም ቢጨነቁም እንዳንተ የሚነድ እሳትን መለኮትን ሊያጠምቁ አልተቻላቸውም ሲል መስክሮለታል። ቅዱስ ዮሐንስም መስከረም 1 ቀን ቃል ኪዳን የተቀበለበት ዕለት ነው። የቅዱስ ዮሐንስ ሕይወቱና ትምህርቱ፣ ያደረጋቸው ድንቆችና ተአምራት እንዲሁም እግዚአብሔር የሰጠው ቃል ኪዳንና ሰማዕትነቱ በገድሉ በሰፊው ተጽፏል። በዚህ አጭር ቪዲዮ ክብሩን ለማስታወስ ያህል በጥቂቱ አቀረብን። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ዮሐንስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።